መተናል መተናል። ደክሞ ተኝቷል። በቃ class ሽን ላሳይሽና ወደ ክፍልሽ።
እንዴ
ምን ሆነሽ ነው?
ኧረ ምንም አልሆንኩም።
እሺ ክፍልሽን ላሳይሽ። ቤዝዬ ቆንጆ ቁርስ ነበር።
እሺ አመሰግናለሁ።
በቃ እንዳሁኑ ቆንጆ ነገር ለምሳ አዘጋጅ።
እሺ ምን ይዘጋጅ?
ምንም ችግር የለውም። ደስ ያለሽን አዘጋጅ።
እሺ።
እኔ ስለማልመጣ ለአባ ብቻ ነው። ቀድመሽ ቶሎ ብለሽ ተዘጋጅተሽ ጠብቂ። አባ ኧረ ሰዓቱ ሄደ፣ ውጣ።
ጨርሻለሁ እኮ ውዴ። ደህና አደርሽ?
Hello።
Hello ቤዝ፣ እንዴት ነሽ?
ደህና ነኝ።
ምሳ አዘጋጀሽ ቤዝዬ?
አዎ አዘጋጅቻለሁ።
ጎበዝ ቤዝዬ፣ ከስራ የሚወጣበት ሰዓት ስለደረሰ ቡና ምናምን አዘጋጅተሽ ጠብቂ።
እሺ።
አሁን ምን እያደረግሽ ነው?
ቤቱን እየጠረኩ ነው።
እሺ check ላድርግሽ ብዬ ነው።
ችግር የለም።
ቻው።
እሺ ቻው። አንድ የማናገር ጉዳይ ነበር።
ምን ነበረ? እቸኩላለሁ።
አይ ትንሽ ነው፣ ብዙም አያቆይም።
እሺ ንገሪኝ። ማታ ቢሆን በደንብ እናወራለን ብዬ ነው።
ብቻህን ነው የፈለግኩ።
እሺ።
ከየቱ እንደምጀምር አላውቅም። አንተን ራሱ እንዴት እንዳስቻለህ አላውቅም። ግን እኔ ጋር ፍቅር አለ። አፈቅርሃለሁ።
ምን አልሽኝ?
አፈቅርሃለሁ።
እያልሽ ያለሽው ነገር ይታወቅሻል? እኔ እኮ ባለትዳር ነኝ።
አውቃለሁ አውቃለሁ፣ አግብተሃል። ግን እኔ አፈቅርሃለሁ።
እንዴት ከባለትዳር ፍቅር ይይዝሻል?
ምን አውቃለሁ፣ መርጫ አላፈቅር። እጣዬ አንድ ጊዜ ከአንተ ጋር ወድቋል።
ቤዛ ቁሚ፣ ወደ ራስሽ ተመለሽ።
ራሴን አሳጥተኝ ወደ የትኛው ራሴ ልመለስ?
ቤዛ ጥሩ ልጅ ትመስይኝ ነበር። በይ ዕቃ ጨዋታሽን እዛው አቁም። እሺ በይ ስራ ልሄድ ነው።
አንድ የማናገርህ ነገር ነበረ።
እባክሽ የባለፈው አይነት ጉዳይ እንዳይሆን።
በእናት አንድ እድል ሰጥተህ አዳምጠኝ።
ምንድን ነው እንዳዳምጥሽ የፈለግሽ?
አፈቅርሃለሁ።
አንቺ ልጅ የአእምሮ ችግር ሳይኖርብሽ አልቀረም።
አዎ አዎ አለብኝ። አንተን ካየሁ ጀምሮ በፍቅር አብጃለሁ።
በሽተኛ ከሆንሽ ወደ ሕክምና ሂጂ።
ተወኝ ጌታ፣ የማይሆን ነገር አትናገር።
ቤዛ፣ እኔ ባለትዳር መሆንን ታውቂያለሽ አይደል?
አዎ አውቃለሁ።
ስለዚህ ካወቅሽ አርፈሽ ስራሽን ስሪ።
የኔ ፍቅር ለቅሶ ደርሼ እመጣለሁ።
የምን ለቅሶ?
እስታፍ አንዷ አባቷ ሞቷል ብያ ነበር።
የሚያስገድል ለቅሶ አይደለም።
መሄድ ቢኖርብህማ እነግርህ ነበር። አታውቃትም። ቅርብ ጊዜ ነው የገባችው።
እሺ ቶሎ ደርሰሽ ነው።
እረስቼው ልጅቷ ታማ ተኝታለች። ወደ ሐኪም ቤት ውሰዳት።
ማነች?
ቤዛ ነቻ።
ምን ሆናለች እሷ ደግሞ?
ሰሞኑን ራሴን ስትል ነበር። አሁን ደግሞ ሙቀት አላት።
ማስታገሻ ስጫታ።
ራሴን ስትለኝ ሰጥቻት ነበር። ብትታየው ጥሩ ነው። ሰዳት።
በእኔ ስራ አለብኝ።
ወይ አባ ደግሞ እኔ እኮ የማልቀረው ለቅሶ ስለሆነብኝ ነው።
ስትመጪ ትወስጃታለሽ አንቺ።
ኧረ አይሆንም አባ፣ እያመማት አንድ አፍታ ውሰዳት።
ደስ እያለኝ ግን አይደለም። እሺ።
አትቆይም። እሺ፣ አመሰግናለሁ።
ራስሽን መንከባከብ አለብሽ።
በዚሁ ቢያከትምልኝ ጥሩ ነበር።
ለምንድን ነው እንደዚህ በራስሽ ተስፋ የቆረጥሽው?
እየኖርክ ለማንም ትርጉም ከሌለክ መኖርህ ምን ያደርጋል?
በጣም ዋጋ አለው። እባክሽ ካለሽበት ህልም ራስሽን አንቂ።
የእናንተ ህልም ውስጥ ስላለው ህልም መስያችሁ ነው እንጂ እኔ እውነት ውስጥ ነው የምኖረው።
እውነት ውስጥ አይደለሽም። በሽተኛ እስክትሆኝ ድረስ ራስሽን መጉዳት የለብሽ። እኔ ባለትዳር ነው። ሰኒ በጣም ነው ማፈቅራት።
እኔ ደግሞ አንተን ነው ማፈቅረው።
ታዲያ ይሄ ህልም አይደለም? ሌላ ሴት ያለውን ማፍቀር?
ማፍቀር ህልም ሆኖ አያውቅም።
ቤዛ አረፊ፣ ዝም ብለሽ በሽታሽን አስታሚ። ዶክተሩ ያለውን አልሰማሽ? ራሷን ከጭንቀት ማራቅ አለባት ብሎ ነው።
እሺ።
አዎ ቤዛ፣ ራስሽ ላይ ትኩረት አድርጊ። ብዙ ወንዶች አንቺን ይፈልጉሻል።
ሰኒ፣ ምን ብዬ እንደምነግርሽ አላውቅም፣ ግን አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው እሱ? ንገሪኝ፣ ችግር የለውም።
ምን እንደምትይኝ ግን አላውቅም።
ምንም አልልሽም። አንቺ ሳትጨነቂ ንገሪኝ።
እባክሽ ሰኒ፣ በምነግርሽ ነገር ግን እንዳትከፊብኝ።
ቤዛ፣ አልከፋብሽም።
ከባለቤትሽ ማለቴ ከቃላብ።
እሺ፣ ቃላብ ምን?
ከቃላብ ፍቅር ይዞኛል።
ምን?
እባክሽ የማደርገው ሳጣ ነው ለአንቺ የምነግርሽ። እባክሽ አንቺ ተረጂ።
የምታወሪው እውነትሽን ነው?
አዎ የእውነት ነው ማወራሽ። አንቺ ተረጂ።
ለምን አፈቀርሽው እንዳልልሽ ቃላብ የእውነት የሚፈቀር ሰው ነው።
የእውነት ነው፣ ከልቤ አፈቅረዋለሁ። እባክሽ እባክሽ ፍቅሬን እንዲቀበል አድርጊልኝ።
እሺ የሚለኝ ግን ይመስልሻል?
አላውቅም ሰኒዬ፣ አላውቅም። ግን በቃ እሱ ለአንቺ ስለሚቀርብሽ እኮ ነው።
ምንም ችግር የለውም። አብራችሁ እንድትሆኑ የተቻለኝን አድርጋለሁ።
ሰኒ፣ የምርሽን ነው አይደል የምታወሪው?
አውቃለሁ፣ ባሌ ነው።
ብዬ ብዬ ቁጭ ብዬ ህልም አለም ጀመር። ደግሞ እንዴት አባቱ ደስ የሚል ህልም ነው ያየሁት። ምን ይሄ ህልም እውን በሆነልኝ። እባክህ ፈጣሪ ሆይ፣ እባክህ ጌታ ሆይ ድጋሚ ያሳየኸኝን ፍቅሬን ስጠኝ።
ቤዝዬ እንዴት ነሽ?
ደህና ነኝ።
ዶክተሩ ያለሽን ሰምተሻል? ራስሽን በደንብ ተንከባከቢ እሺ።
እሺ።
መድኃኒቱንስ ወሰድሽ?
አዎ ወስጃለሁ።
ዛሬ ሙሉ ቀን የለውም። እንደ ባለፈው ደግሞ አድርጊ። ንፋስ ላይ ደግሞ አትቀመጭ እሺ።
እሺ ቻው።
ምን እያደረግሽ ነው?
ምንም። ሰኒ እኮ ወጥታለች።
በይ ሂጂ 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 ውጪልኝ።
አንድ ጊዜ እባክህን እየለመንኩ
ውጪልኝ ነው የምልሽ። ዞር በይ።
ሴትዮ ውጭልኝ።
የምትለኝን ነገር ለማመን ግን በጣም ይከብደኛል።
ወደ መጀመሪያ አካባቢ እኔም እንዳንቺው ነበር ስሜቴ።
እንዴት ልጅቷ ያማታል እንዴ? ባለትዳር መሆንህን እያወቀች።
ልጅቷ ድርቅ ያለች ናት። ምንም ለመስማት ፈቃደኛ አይደለች።
የሰው ልጅ በጣም ይገርማል። ስትታይ እኮ እንደዚህ አይነት ልጅ አትመስልም።
ለአንቺ ከመናገር በፊት ልጅቷ ነግራት ስራዋ ላይ ትኩረት እንድታደርግ ነግራት ነበር።
እንደዚህ የተሆነማ ስራ ላይ ትኩረት አይደረግም። አባረራታለሁ።
አዎ መውጣት አለባት። ጤነኛ አይደለች።
እባክሽን አንድ ጊዜ አዳምጪኝ።
ምንድን ነው ማዳምጥሽ?
እባክሽን ሰኒ ቅርበኝ።
ደግሞ ዓይንሽን በጨው አጥበሽ ትከራከርኛለሽ?
ምን ላድርግ ሰኒ? ትክክለኛ ስሜቴን እኮ ነው የነገርኩት።
ኧረ እባክሽ እንዳንቺ አይነት ፈጣጣ ደግሞ የትም አላየውም።
እባክሽ አታባሪ፣ እባክሽ።
ባሌን አጥምደሽ እጅሽ ውስጥ ታስገቢ ልጠብቅሽ? ደፋር።
እኔ እንደዛ አይደለም ያልኩት ሰኒ።
በቃሽ። ቆሜ የሚያወራውሽ እኔ ስለሆንኩኝ ነው። ልብስሽን ይዘሽ ውጪ።
ምንድን ነው የማናግርሽ?
እባክህ እኔ በጣም ነው የማፈቅርህ።
አንቺ ሴት፣ እኔ ለፖሊስ አመለክታለሁ። ዞር በይልኝ።
ለምን? ምን ብለህ ታመለክታለህ? አፈቀረችኝ ብለህ?
ትዳሬን እየረበሽ ነው ሴትዮ።
እኔ እኮ ላንተ እንደዚህ መሆንበትን ምክንያት ስለማታውቀው ነው።
አንቺ ሴትዮ፣ አፈቀርኩ ከምትይው ባለትዳር የሆነ ሰው ነው።
እኔ እኮ ከትዳርህ ችግር የለብኝም። ፍቅር ከሰጠኸኝ ይበቃኛል።
አንድ ማስጠንቀቂያ ልንገርሽ፣ ሁለተኛ ወደ ህይወቴ እንዳትመጪ እሺ?
እባክህን እየለመንኩ እባክህን።
ዞር በይ።
ምን ልታደርጊ መጣሽ? አንቺ ልጅ ግን ጤነኛ ነሽ? ይሄ ደግሞ ምን አይነት ድፍረት ነው?
እባክሽን አንድ ጊዜ አንድ እድል ስጨኝና ስለ ሁሉም ነገር እነግርሻለሁ።
ከአንቺ ጋር ምንም ማወራው ነገር የለም ብለሽ ብለሽ ተመልሰሽ ትመጫለሽ። ባለጌ።
እኔ እንደምትያት አይነት ሴት አይደለሁም።
እንዴ ምን ቀረኝ ብለሽ ነው ደግሞ የመጣሽው? ከህይወታችን ውጪ።
ባለቤትሽን አሁንም አፈቅረዋለሁ።
ስለዚህ ፈትቼ እንዳጋባችሁ ነው የምትፈልጊው?
ብር መሆን ባልችል እንኳን እያየሁት እንድኖር ፍቀጅልኝ።
በይ በይ፣ ከበሬ ላይ ዞር በይልኝ።
አንድ ጊዜ ቆመሽ ካላወራሽኝ አልልም። ባልሽ ድሮ ፍቅረኛዬ ነበር። ምን? የኔ ጌታ ያላንተ መኖር አልችልም።
አይበለውና ለስራ ሩቅ አገር ብሄድስ?
ቆይ ኧረ ሲጀምር ለምን ያለኔ ትሄዳለህ?
በቃ በሆነ ምክንያት።
በቃ አትሄድም አልኩኝ እኮ።
ከሄድኩ እኮ ነው ገና ለወደፊት ማለት።
ምን ነው የመሄድ ሀሳብ አለህ እንዴ? እኔን ትተህ?
ኧረ በቃ እሺ ትቼዋለሁ።
መሄድ ከፈለክ በግልጽ አትናገርም?
የኔ እናት እኔ አንቺን ትቼ የት መሄጃ አለኝና ነው።
ታዲያ ምንድን ነው 10 ጊዜ ስለመሄድ የምታወራው?
እኔ ዝም ብዬ ነው።
ምንም ዝም ብለህ አይደለም፣ የሆነ ያሰብከው ነገርም አለ።
ያላንቺ የምተነፍስባት አየር አንቃ ትገለኛለች።
ታዲያ እንደዛ በላ።
አሁን እያልሽኝ ያለው ነገር ለማመን በጣም ይከብደኛል።
እመኑኝ፣ እየነገርኳችሁ ያለሁት ነገር በጠቅላላ እውነት ነው።
ይሄ ነገር የሰው መመሳሰል እንዳይሆን።
ምንም መመሳሰል አይደለም። እባካችሁ እመኑኝ።
እያልሽ ያለሽው እኮ ባለቤቴን ፍቅረኛዬ ነህ ነው።
አዎ፣ ይሄ እኮ አይደለም ሊገርማችሁ የሚገባው።
ታዲያ ምንድን ነው የሚገርመን?
እብድ ነሽ ግን እንዳትሉ። እሺ በቃ የኔ ጌታ፣
ስለይሽ በታላቅ ሐዘን ነው።
ሁልጊዜ ቻው መባባል ግን በጣም ሰልችቶኛል።
በቅርቡ ተጋብተን አብረን መኖር ስለምንጀምር ታገሽ።
እኔ መታገስ ሰልችቶኛል።
ትንሽ ጊዜ ነው። እሺ የኔ ቆንጆ።
እሺ በቃ እታገስሃለሁ።
ቻው በቃ የኔ ፍቅር፣ አፈቅርሻለሁ። እሺ
ቻው በቃ የኔ ፍቅር።
የተናገርሽው ጠቅላላ እውነት ነው።
ምን ሆነ እውነት?
ታዲያ ይህንን እያወቅህ ይህን ሁሉ ጊዜ ለምን ወንዴ?
እኔ እውነት ነው ያልኩት እንጂ ወንዴ አይደለሁም። እኔ
እና ማነ ማነ ልበልህ እንጂ የገዛ ባሌ።
እኔ ቃላብ ነኝ። ድሮም አሁንም ቢሆን ቃላብ ነኝ። እኔ
ምንም እየገባኝ አይደለም።
አባዬ ሲሞት አንድ ነገር ሲለኝ ነበር።
ምንድን ነው?
አባ እንደዚህ አትበል፣ ገና ብዙ እድሜ ትኖራለህ።
ልጄ አንድ ምነግርህ ነገር አለ። ልብ ብለህ አድምጠኝ። እናትህ አንተ ስትወልድ ብቻህን አልነበረም፣ መንታ ወንድም ነበረ። በጊዜው ሁለት ልጅ ማሳደግ ስለማንችል መንታ ወንድምህን የእናትህ ቤተሰቦች እንዲያሳድጉ ሰጠናቸው። የተወሰነ ጊዜ እያየነው ነበረ። እናትህ ከሞተች በኋላ ጀምሮ ግን ድርሽ እንዳንልል አስጠንቅቀው አባረሩኝ። ከዛ ጊዜ ጀምሮ አይቼውም አላውቅም። እባክህ በቻልክ አቅም ፈልገህ አግኘው። ተረዳዱ፣ ተረዳዱ።
እኔንም ተረዱኝ እንጂ አይደለም ወንዴ መንታ ወንድም እንዳለው ለእኔ ሊነግረኝ ቀርቶ እራሱ እኮ አያውቀው። እኔስ ታዲያ ምን ላድርግ? እዚህ ስመጣ አይኔ ሳይ አይኔ እያየ የቀበርኩትን ወንዴን በአካል ሳገኘው ምን ላድርግ? ለዛም ነበር እያስቸገርኩኝ ነበር።
እና አሁን ወንድም ሞቷል ነው የምትይው?
አዎ።
አይዟችሁ፣ ከሁሉም ነገር ጀርባ የሆነ እውነት አለ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።